ውድ ተመልካቾቼ እንዴት ከርማችኋል? እግዚአብሔር ስለሰጠን ስለዚህ እድል ጌታን እጅግ አድርጌ አመሰግናለሁኝ። ከ10 ቀን በፊት በኤፕሪል 6 የኮሮና ቫይረስ የእግዚአብሔር ቁጣ ነው ወይ በሚል ርዕስ አንድ ጽሁፍ ለፌስቡክ ወዳጆቼና ለሚዲያ ጓደኞቼ ለቅቄ ነበረ። የእርሱን ተከታይና መጨረሻ ክፍል ቪዲዮ ስላቀረብኩኝ እንድትከታተሉ ጋብዛችኋለሁኝ። የኮሮና ቫይረስ ከእግዚአብሔር የመጣ መልእክት ነው ወይንስ ደግሞ እንደ ሌሎች በሽታዎች በአጋጣሚ ወይም ራንዳም የመጣ ነገር ነው በሚለው ላይ ሁለት አይነት አመለካከቶች አሉ በአሁኑ ሰዓት። ግማሾቹ ኮሮና የመጣው በሰው ልጆች ኃጢአት ምክንያት የእግዚአብሔርን ሕግ ችላ በማለታችን ለቅጣት ወይም ደግሞ ለማስጠንቀቅ የመጣ ነው ሲሉ፣ የተቀሩት ደግሞ የፍቅር አምላክ የሆነ እግዚአብሔር የሰዎቹን ልጆች ለመቅጣት እንዲህ አይነት በሽታ እንደዚህ አይነት ችግር አያመጣም ብለው ይሞግታሉ። በዚህ ላይ አንድ መንገር የምፈልገው ኮቪድ-19 ወይም በ scientific name ኡ ከመጥራት ኮሮና ቫይረስ እያሉ ለመጥራት ስለሚቀል በእሱ እንቀጥላለን። ሰዎች ስለ መጨረሻው ዘመንና እንደዚህ ስላሉ መለኮታዊ ምልክቶች ክርስቲያኖች ሆነው ለምንድን ነው የተለያየ አመለካከት የሚኖራቸው ብለን ስናስብ ከዚህ በታች ያሉትን አምስቱን ሀሳቦች ማየት ግድ ይላል። ሰው ከዳነ በኋላ ደህንነቱን ሊያጣ ይችላል ወይ? አንደኛ፣ በዚህ ላይ ሰዎቹ ያላቸው አቋም ምንድን ነው? እናንተ ያላቸው አቋም ምንድን ነው? ስለ እስራኤል ሕዝብ የመጨረሻ እጣ ፋንታ ካላቸው አመለካከት የተነሳ ክርስቲያኖች በእንደዚህ አይነት ስለ መጨረሻው ዘመን በሚነሱ ሀሳቦች ላይ ያላቸው አቋም የተለያየ ይሆናል። ስለ ታላቁ መከራ፣ ስለ ንጥቀትና ከክርስቶስ ጋር ስለመኖር የዘላለም ሕይወት የምንለው concept ያላቸው አቋም መጽሐፍ ቅዱስን የሚተረጉሙበት እሱም factor ያደርጋል። ከዚህ ጋር እንደገና ስለ ሺህ ዓመቱ መንግስት፣ ስለ ዘላለም ሕይወት ያላቸው አቋምና አሁን ዓለማትንና በዓለም ላይ ያሉ ነገሮችን እየተቆጣጠረ ያለው ማን ነው? እግዚአብሔር ነው ወይስ እግዚአብሔር ለሰው ልጆችና ለስራቸው abandon አድርጎ ከርቀት ሆኖ የሚያይ አምላክ ነው የሚሉትን ሀሳቦች ማለት ነው። እነኚህን ሀሳቦች አንድ ሰው ሲያስተምር በእነኚህ ላይ ያለው አቋም ሌሎችን ነገሮች በተለይ በመጨረሻው ዘመን ላይ የሚሆኑ ጉዳዮችን ለመፍታት የሚጠቀምባቸው መንገዶች ናቸው። ወይም እናንተ በምትተረጉሙበት ጊዜ እዚህ ላይ ያላችሁ አቋም ወሳኝነት አለው። በመጀመሪያ በእነኚህ ላይ የረገጠ አቋም እንዲኖራችሁ አበረታታችኋለሁኝ። ስለ መጨረሻው ዘመን ስንነጋገር በመጨረሻው ዘመን ከሚሆኑት ነገሮች በፊት በእነኚህ ጉዳዮች ላይ ያላችሁን አቋም እርግጠኛ ልትሆኑ ግድ ይላል። ስለ ኮሮና ቫይረስ ስንመለስ በመጀመሪያ እግዚአብሔር በብሉይ ኪዳንና በአዲስ ኪዳን በተለያየ መንገድ ቢሰራም በዘመናት ሁሉ ያለው መልእክቱ ግን አይለዋወጥም። በአዲስ ኪዳን ውስጥ እግዚአብሔር እንደሚቀጣ፣ እንደሚገስጽ፣ እንደሚያነቃ፣ እንደሚያስጠነቅቅ ተጽፏል። እግዚአብሔር ደግሞ ይህንን የሚያደርገው በተፈጥሮና በፍጥረቱ ተጠቅሞ ነው እንጂ ሁል ጊዜ ነቢያቶችን እየላከ አይደለም። እግዚአብሔር ሲያስጠነቅቅ፣ እግዚአብሔር ሲቀጣ፣ እግዚአብሔር ሲገስጽ እነኝን የሚያደርግባቸው የተለያዩ ሁኔታዎችን ፍጥረታቶችን ተጠቅሞ ነው የሚሆነው። ለምሳሌ የያዕቆብ መልእክት የተጻፈባቸውን ቅዱሳኖችን ስታዩ ሾልከው በገቡ የስህተት አስተማሪዎች ምክንያት እንዳይዘናጉ ለማስጠንቀቅ የተጻፈ ነው። የአዲስ ኪዳን መጽሐፍ ነው። በዚህ በያዕቆብ መጽሐፍ ውስጥ ምን ይላቸዋል? እግዚአብሔር ለአይሁድ አልራራላቸውም። የፍቅር አምላክ የሆነው እግዚአብሔር ከግብፅ አውጥቷቸው ድንቅና ታምራትን አሳይቷቸው በምድረ በዳ ሲጨርሳቸው አልራራላቸውም። አንደኛ ማስጠንቀቂያ። ሁለተኛ ማስጠንቀቂያ፣ በሰማይ የነበሩትን ለመላእክቶቹ እግዚአብሔር አልራራላቸውም። በእግዚአብሔር ላይ በተነሱ ጊዜ ሲጥላቸው አልራራላቸውም። ሶስተኛ ማስጠንቀቂያ፣ እግዚአብሔር ለአሕዛብ ለነበሩ ለሰዶምና ጎሞራ አልራራላቸውም። ሳይራራላቸው ቅጣትን ቀጥቷቸዋል። በምድር ላይ ተቀጥተዋል። ይሄ ምሳሌ ደግሞ ለእኛ ተትቶልናል። እነኚህ አስተማሪዎች በስህተት የሚሄዱትንም እግዚአብሔር አይራራላቸውም። በሰማይ የሚሆነውን ቅጣት ብቻ ሳይሆን የሚናገረው በምድርም ያለ consequence እንዳለው እዚህ ክፍል ላይ በግልጽ ያሳያል። በተመሳሳይ ሁኔታ የዕብራውያን መጽሐፍ የተጻፈበትን ዋና ዓላማ ስታዩት ከእምነታቸው እያፈገፈጉ ያሉ ዕብራዊ አማኞችን ለማስጠንቀቅ ነው የተጻፈው። ያ ሙሉ በጣም amazing የሆነ መጽሐፍ ዋናው ነገር ተጠንቀቁ ነው። ማስጠንቀቂያ 1፣ ማስጠንቀቂያ 2፣ ማስጠንቀቂያ 3 እያለ ሰባት ማስጠንቀቂያዎችን አጠቃላይ ይሰጣቸዋል በዕብራውያን መጽሐፍ ውስጥ።
ለምሳሌ በዕብራውያን 12:19 ላይ ልጆቻችንን እንደምንቀጣ ጌታ የሚወዳቸውን እንደሚቀጣ ይናገራል። እንግዲህ እኛ ልጆቻችንን ወይ በብትር ነው ወይ በ time out ነው፣ በእንደዚህ ነው የምንቀጣው። እግዚአብሔር የሚቀጣን ወይ ብትሩ ወይ time out ኡ፣ ቅጣቱ ምንድን ነው የሚሆነው? በምድር ላይ እግዚአብሔር ይቀጣል። መጽሐፍ ቅዱስ ይህን በግልጽ ያስተምራል። በሐዋርያት ሥራ ላይ ለምሳሌ ሐናንያና ሰጲራን እዩዋቸው። ከክርስቲያኖች ጋር አብረው ያሉ በቤተ ክርስቲያን ውስጥ ነው መንፈስ ቅዱስ አምላክ የሆነው ፍቅር የሆነው መንፈስ ቅዱስ የገደላቸው። ሞተው ነው የተቀበሩት፣ ተቀጥተው ነው የተቀበሩት መንፈስ ቅዱስን ስለዋሹ። እነዚህ ሰዎች የሞቱት ፍቅር በሆነው ጌታ መንፈስ ቅዱስ ኃይል ነው። ስለዚህ በእነዚህ ሰዎች መሞት ምክንያት ደግሞ በጊዜው የነበሩ ሁሉ ላይ ታላቅ ፍርሃት እንደመጣባቸው እናነባለን። በሐናንያና ሰጲራ መሞት ግን ወንጌል እንዲሰፋ ፈሪሃ እግዚአብሔር እንዲመጣ ምክንያት ሆኗል። በሚሆኑት ነገሮች ሁሉ ውስጥ እውነት ነው፣ የእግዚአብሔር ክብር ይገለጣል፣ ወንጌል ይስፋፋል፣ ሰዎች እግዚአብሔርን ይፈራሉ፣ ጌታን ይቀበላሉ። አሁን ምድርን ያስጨነቀውን የኮሮናን ሕመም ምክንያት ለሰዎች ለንስሐና ወንጌልን ለመስማት እኛም ደግሞ ወንጌልን ለመናገር በር ከፍቶልናል፣ እድል ሰጥቶናል፣ አደፋፍሮናል። ሌሎችም ደግሞ እግዚአብሔርን የሚፈልግ ልብ ሰጥቷቸዋል። እግዚአብሔር ፍቅር ብቻ ከሆነ ወገኖች በዕብራውያን 12:29 ላይ እግዚአብሔር የሚባላ እሳት ነው ማለት ምን ማለት ነው? እግዚአብሔር እንዲህ አይነት ቅጣት የማያመጣ ከሆነ ወገኖች፣ እግዚአብሔር ፍቅር ብቻ ከሆነ የያዕቆብ መልእክት ለምን ተጻፈ? የዕብራውያን መጽሐፍ ለምን ያስፈልገናል? ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ የሚላቸው እኮ በሰማይ ስላለው ቅጣት ብቻ አይደለም። እዛ ጋር ያለው ቅጣት እንዳለ ነው፣ እሱንም ይጠቀልላል። ግን በምድር ላይም consequence አለው። እግዚአብሔር ቀጥታ መለኮታዊ ኃይሉን ተጠቅሞ ሰዎችን የቀጣበት ስፍራ ብናነብም እንዲህ አይነት ክፍሎች አሉ በአዲስ ኪዳን በተለይ በብሉይ ኪዳን ላይ ብዙ ጊዜ እግዚአብሔር ግን ቅጣቱን በሰው ልጆች ላይ የሚያመጣው የሰው ልጆችን ለራሳቸው ምኞት አሳልፎ በመስጠት ነው። ይሄ ትልቅ ቅጣት ነው። ለምኞታችሁ አሳልፋችሁ መሰጠት ትልቅ ቅጣት ነው። ለምሳሌ በሮሜ 1 ላይ እነኛ ሰዎች እርስ በርሳቸው የሚጋቡ፣ ወንድ ከወንድ ጋር ሴት ከሴት ጋር የሚተኙ፣ የእግዚአብሔርን ክብርነት እያወቁ እንደ አላወቀ የሚሆኑ የደፈሩትን ይልና እነዛ ደግሞ የሚያመካኙት አጡ። ስለዚህ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ለማይረባ አእምሮ አሳልፎ የመሰጣታቸው ምክንያቱ፣ መቀጣታቸው ምክንያቱ ወንድ ከወንድ ጋር መተኛቱ፣ ሴት ከሴት ጋር መተኛቱ ነው ብሎ ይናገራል። ለማይረባ አእምሮ ሰው አሳልፎ ሲሰጥ ይሄ ትልቅ ቅጣት ነው። ሰው ለራሱ ምኞት ሲሰጥ ይሄ ትልቅ ቅጣት ነው የሚሆነው። አሁንም የመጣው ይሄ ኮሮና ቫይረስ መለኮታዊ ኃይሉን እግዚአብሔር ተጠቅሞ በምድር ላይ የበተነው ነገር ነው ማለት ሳይሆን ሰዎች እግዚአብሔርን በሚገባ ስላላመለኩትና ስላላከበሩት ለምኞታቸው አልፎ የመሰጠታቸው ምልክት ነው። ይሄ ነገር ከእግዚአብሔር የሆነ በእርግጠኝነት ከእግዚአብሔር የመጣ የማንቂያ ደወል ነው ወገኖች። በመጨረሻው ዘመን ጦርና ረሃብን በምድር ላይ እንደሚኖር ጌታ በማቴዎስ ወንጌል ላይ ተናግሯል። ጦርን፣ የጦር ወሬን፣ ምጥን ትሰማላችሁ። እነኛ ጦርነቶች ከሰማይ የሚዘንቡ አይደሉም። እርስ በርስ ነው የምንዋጋው፣ እርስ በርስ ነው የምንጋደለው። ይሄ ግን ሊሆን ግድ ነው። እግዚአብሔር ፈቅዶ የሆነ ነገር ስለሚሆን ወይ ስለሆነ እነኛ አይነት ጦርና የጦር ወሬዎችን ትሰማላችሁ። ማቴዎስ 24 ላይ እንደሚናገር ምልክቶቹ መቅሰፍቶቹ በሙሉ ከእግዚአብሔር ዘንድ የሆኑ ናቸው። ይሁንታን ያገኙ ናቸው። Green light የተሰጣቸው ናቸው። በእርግጥ እግዚአብሔር ወገኖች ማንንም ለመቅጣት ለማጥፋት ብሎ የሚያደርገው እርምጃ የለም። እግዚአብሔር በምድር ላይ የሚያደርጋቸው ማናቸውም አይነት እርምጃዎች ለእኛ የጣፈጡ ይምሰሉንም የመረሩ ይምሰሉንም እኛን ለማጥፋት ሳይሆን ሰዎችን ለማዳን ነው። ሰዎችን ወደ ንስሐ ለማምጣት ነው። ሰዎችን ወደ እርሱ ለማስጠጋት ነው። ልጆቻችንን የምንቀጣው ከቤት ለማባረር ሳይሆን ንጹሕ አድርገን ጥሩ አድርገን የተሻሉ ሰዎች አድርገን ለማፍራት እንደሆነ ሁሉ ማለት ነው። እግዚአብሔር የሚያመጣው ነገር ወንጌልን ለማድረግ ነው። የ wake up call ለማድረግ ነው የሚያመጣው። አሁንም የሆነው የኮሮና በሽታ እኛን ለማስጨነቅ ሳይሆን ሰዎች ከተሰጡበት የራሳቸው ምኞት ለማንቃት፣ ለማዳን፣ ስራን ለማዘጋጀት፣ ያልዳኑትንም የንስሐ ስራ ለመስጠት ነው እግዚአብሔር ያመጣው። አሁን ዓለምን ባስደነገጠው በሽታ ምክንያት ወገኖች፣ ቅዱሳኖች ለወንጌል ልባችን ተነሳስቷል። ይሄ የእግዚአብሔር ጊዜ ነው። ወንጌል ወንጌል የሚል ነገር ቅዱሳኖች ከመቼውም የበለጠ በእግዚአብሔር ፊት የመውደቅ የመጸለይ፣ ብዙ fracture የነበረው ብዙ የፈራረሰው ቤተሰብ እንደገና የቤተሰብ አንድነት አብሮ የመተያየት ጊዜ እግዚአብሔር ራሱ አመቻችቶ ሰጥቶናል። ዓለማውያኖቹ የኃጢአተኝነትና የንስሐ ልብ ተሰጥቷቸዋል።
ድሮ በማይደፈሩ ስፍራዎች ላይ አሁን ግን የክርስቶስ አዳኝነት ለማንም እየተነገረ ነው ያለው። በዋይት ሃውስ ተነግሯል። በኢትዮጵያ ቴሌቪዥን ሚዲያዎች እየተነገረ ነው። በተለያዩ አገሮች ውስጥ ወንጌል በይፋ በእውነት እየተሰበከ ይሄ እድል መጥቷል። ለዓለም በሙሉ በአንድ ጊዜ ወንጌል እንዲሰበክ እድል ሆኗል። በዚህ በኮሮና በሽታ ምክንያት በሀገራችንም ራሱ በአደባባይ እንዲሰበክ ይሄ እድል ሆኗል። እግዚአብሔር ይመስገን። በአንዳንድ አካባቢ በኮሮና በሽታ የታመሙና እየሞቱ ያሉ ቅዱሳኖችም ጭምር ቢሆኑም ሞት ግን ሁልጊዜ የቅጣት ምልክት ተደርጎ መታየት የለበትም። ሞት ለክርስቲያን የቅጣት ምልክት necessarily አይደለም። ሰው ሲሞት እየተቀጣ ነው በፍጹም አይደለም። በተለይ በአዲስ ኪዳን ላይ ጌታን የተቀበልኩት ስሞት ጌታ ጋር የዘላለም ሕይወት እንድሆን ፈልጌ ነው። ከጌታ ጋር እንድኖር ነው። ሞትን ከፈራሁኝ እንግዲህ የዘላለም ሕይወት ከጌታ ጋር እንዴት ነው የሚሆንልኝ? እግዚአብሔር አምላክ በእስጢፋኖስ ውስጥ፣ ባለፉት ቅዱሳኖች ውስጥ አልፎ በሚሆነው ነገር ውስጥ ሁሉ እኛ የአሁኗን እናያለን። እሱ ግን ሰፊውን ነገር ስለሚያይ በሁሉም ውስጥ፣ በክፉም በመልካም በሚመስለውም ውስጥ ወንጌል ለሌሎች እንዲሰራጭ፣ ወንጌል በምድር ላይ እንዲስፋፋ ምክንያት ይሆናል። ጌታ አንዳንዶቹን ከሞት ያድናል። ጌታ አንዳንዶቹን በሞት ያድናቸዋል። ጌታ አንዳንዶቹን ከሞት ያስመልጣል። ጌታ አንዳንዶቹን በሞት ውስጥ አድርጎ ወደ እርሱ እቅፍ ይሰበስባቸዋል። እግዚአብሔር ይመስገን። ዋናው ነገር ለዘላለም ከጌታ ጋር ልንኖር፣ እቺ አጭር የሆነች የምድር ዘመናችን ሳይሆን ከጌታ ጋር ለዘላለም ልንኖር ዕለት ዕለት በየእሁዱ፣ በየሰንበቱ፣ በየቀኑ፣ በየባይብሉ የምንነጋገረው ነው። ይሄ ነው principle ኣችን። ምድር አጭር ነች እያልን የምናወራው ነው። ስለዚህ መሞት የመቀጣት ምልክት አይደለም። አሁን የሚሆነው ነገር እየተቀጡ necessarily አይደለም። ኃጢአተኛ ከማንም በላይ ስለሆኑ አይደለም። ሁላችን ግን በዚህ ነገር ውስጥ ወድቀናል፣ እንደ ሀገር፣ እንደ nation፣ እንደ ምድር። በቤተ ክርስቲያን ውስጥም ቢሆን እግዚአብሔር መዳፈርና አመፀኝነቱ ከዓለም በልጧል። አሁን እኛ ንጹህ ነን፣ እንዲህ አይነት ነገር we don't deserve የምንልበት ጊዜ ላይ አይደለም ያለነው። በኑሯችን፣ በህይወታችን፣ በምስክርነታችን፣ ባካሄዳችን ቁርጥ ዓለምን ቁርጥ ቁርጥ ዓለምን መስለን ያለንበት ዘመን ላይ ነው ያለነው። አባቶቻችን፣ መሪዎቻችን፣ ፓስተሮቻችን ለግድያ ይፈላለጋሉ እስከ ዛሬ ድረስ። መሪዎቻችን፣ አባቶቻችን አብሮ ለማምለክ በፍጹም ፈቃደኛ አይደሉም እስከ ዛሬ ድረስ። በርኩሰትና በዝሙት በኃጢአት የሚታማው መዓት ቁጥር ነው ያለው። በገንዘብ ብዝበዛ የሚታማው መሪ መዓት ቁጥር ነው ያለው እስከ ዛሬ ድረስ። ምዕመኑን ተዉት። እንዲህ አይነት life እየኖርን ባለንበት ጊዜ እኛ ንጹህ ነን፣ እኛ የጌታ ልጅ ነን። How come? እንዴት ነው የሚሆነው? እንዴት ሆነን ነው እኛ የጌታ ልጅ ሆነን እኛ ያልተቀጣን ማን ይቀጣ? ቅጣትስ ራሱ ሆኖ ቢመጣብን፣ ገንዘብ መውደዳችን፣ ሴሰኝነቱ፣ ሌላው ሌላውን ስታይ ሁሉም ነገር ንጹሐኖች አያደርጉንም። እጆቻችን በብዙ ርኩሰት አድፈዋል። በሀገራችን በደቡቡ ክፍል ወንጌል የተስፋፋበት አካባቢ ነው። እነ ሻሸመኔን ይዛችሁ፣ እነ ሐዋሳን ይዛችሁ፣ እነኚህ area ዎች የክርስቲያን area የሚባሉ ወንጌል የደረሰባቸው area ዎች ናቸው። ሰው ዘቅዝቀው ያቃጠሉ እዛ ሰፈር ነው ያሉት። ሰው የተገደለው እዛ ሰፈር ነው የተጀመረው። በየእያንዳንዱ የሀገራችን ክፍል ላይ የሚሆነውን መለያየት ስታዩ፣ መራርነት ስታዩ፣ ዘረኝነቱን ስታዩ፣ መከፋፈሉን ስታዩ፣ አመፀኝነቱን ስታዩ እግዚአብሔር እኛን ያልቀጣ ማንን ይቅጣ? ይሄ እንዴት ነው? ቅጣት አይደለም። የፍቅር አምላክ እኛን አይቀጣም። እንዴት ነው የማይቀጣን? ይህ ቅጣት የመጣው ከቤተ ክርስቲያን ውጭ ላሉት ሰዎች አይደለም። እኛና እነሱ የሚባል የለም። ለሁላችን የመጣ ነው። ምህረትን እየጠየቅን፣ አብልጠን ንስሐ እየገባን፣ አብልጠን ራሳችን እያጸዳን፣ አብልጠን ለወንጌል የምንነሳበት ጊዜ ነው። ኮሮናን ከእግዚአብሔር ዘንድ የመጣ ነው ያሰኘው የሞቱት ሰዎች ቁጥር አይደለም። ይሄ ብዙ ጊዜ ሲነገር እስከሚደክመኝ ድረስ ለማስረዳት ሞክሬያለሁ። አሁንም ለመጨረሻ ልሞክር። በኮሮና የሞቱት ሰዎች ቁጥር ከዚህ በፊት በዓለም ላይ በተለያዩ incident ኦች ከሞቱት ሰዎች ቁጥር በጣም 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 ያንሳል። በ normal ጉንፋን በአሜሪካ ውስጥ በዓመት የሚሞተው ቁጥርና አሁን በኮሮና የሞተው ቁጥር አይገናኝም። በጉንፋን የሚሞተው ሰው ይበልጣል። በተለያዩ ሁኔታዎች እየሞቱ ያሉት ሰዎች ቁጥር በጣም ይበልጣል። ከዚህ በፊት በምድር ላይ መጥተው ያለፉት ለምሳሌ እነ ፈንጣጣ፣ እነ ኮሌራ፣ እነ ፖሊዮ፣ የተለያዩ አይነት ወረርሽኖች፣ Spanish flu የሚባለው later የመጣው የተለያዩት እነኚህ በሙሉ የሚጠቀሱት hurricane ኦች በሙሉ እነኚህ የገደሉት የሰው ቁጥር ኮሮና ከገደለው ይበልጣል፣ በብዙ ይበልጣል።
ኮሮናን ከእግዚአብሔር ዘንድ ነው ያሰኘው ምንድን ነው? ለምንድን ነው ይሄ ከእግዚአብሔር ዘንድ ነው፣ እንንቃ፣ wake up call ነው ተብሎ መጮህ ግድ ያስፈለገው ምንድን ነው? ቅዱሳኖች ከዚህ ውጪ የሚያንኳኳ ነገር የለም። ልብ በሉ፣ ተነሱ፣ ተነሱ፣ ንስሐ ግቡ ማለት ያስፈልገው ለምንድን ነው? በኮሮና ምክንያት ሕይወታቸውን ያጡት በወረርሽኝ ጋር ሲወዳደሩ ቁጥሩ ስለበለጠ አይደለም። ጌታ ኢየሱስ በምድር ላይ አገልግሎቱን ፈጽሞ፣ listen carefully፣ በአዲስ ኪዳን ጌታ ኢየሱስ ክርስቶስ አገልግሎቱን ፈጽሞ ካረገበት 2020 ዓመት አካባቢ ማለት ነው። ከዛን ጀምሮ እንደ ኮሮና ዓለምን በሙሉ በአንድ ጊዜ ብርክ ያስያዘ በሽታ ተነስቶ አያውቅም። አንድ አካባቢ ይነሳል፣ እዛ ጋብ ሲል ሌላው አካባቢ ይሄዳል፣ ጋብ ሲል ሌላው አካባቢ ይሄዳል። የተወሰኑ አካባቢዎች ደግሞ survive ያደርጋሉ፣ ምንም ሳይሰሙ ያልፋሉ። ጦርነቶችም እንደዚሁ ነው የሚሆኑት። የዓለም ጦርነት የምንላቸው አንደኛና ሁለተኛ የዓለም ጦርነቶች ዘመን እንኳን ስለ ጦርነቱ ያልሰሙ የገጠር የሀገራችን ገበሬዎች አሉ። ስለ ጦርነቱ ያልሰሙ የሌላ ሀገር ሰዎች አሉ። በዚህኛው የኮሮና ቫይረስ ግን አንደኛ በሽታው ዓለም በሙሉ መዳረሱ አይደለም፣ በአንድ ጊዜ መዳረሱ በራሱ unique ነው። ይሄ ዓለም አቀፋዊ የሆነ picture አለው። የመጨረሻው ዘመን፣ የሐሰተኛው ክርስቶስ፣ የክፉ መምጣት፣ እነኚህ የርኩሰት መገለጦች international የሆነ ዓለም አቀፋዊ picture አላቸው ባካሄዳቸው፣ ባያያዛቸው። በሐዋርያት ዘመን ወገኖች፣ ቤተ ክርስቲያን ከተመሰረተችበት ዘመን ከመጀመሪያው century ጀምሮ በእያንዳንዱ ዘመን በተበተኑት በሙሉ ላይ በዓለም ዙሪያ በአንድ ጊዜ በራቸውን ያዘጋ እንደ ኮሮና አይነት በምድር ላይ ተፈጥሮ አያውቅም። የኢየሩሳሌም ቤተክርስቲያን ስትዘጋ የሆነ አህዛብ ሀገር ያለችው ቤተክርስቲያን function ታደርጋለች። እዚህ ሀገር ያለችው ስትዘጋ ሌላ አካባቢ ያሉት ቅዱሳኖች ስራቸውን ይሰራሉ፣ አገልግሎታቸውን፣ ህብረታቸውን አላቆሙም። በኮሮና ግን ለመጀመሪያ ጊዜ ቤተክርስቲያን በሙሉ በአንድ ጊዜ የዓለም ቤተክርስቲያን በሙሉ በራቸውን ድርግም አድርገው ዘግተዋል። ይሄ ከእግዚአብሔር ካልሆነ እንዴት ከሌላ ይሆናል? በኮሮና ምክንያት ዓለም በሙሉ በራቸውን እንዲዘጉ የፈጀባቸው ቀን ወገኖች 11 ቀን ብቻ ነው። አሜሪካ ተጀምሮ በሙሉ ዓለም ላይ ኢትዮጵያ ድረስ በሙሉ locked እስኪሆኑ ድረስ የ11 ቀን እድሜ ነው የፈጀው። በ11 ቀን እድሜ የዚህን ያህል ነገር ይህንን ነገር ያመጣ መልእክት ካልሆነ ምን ሊሆን ይችላል? መጽሐፍ ቅዱስ ሲናገር እግዚአብሔር ለትሑታን ጸጋን ይሰጣል፣ የሚፈሩትን ያበረታታል፣ ያዘኑትን ያጽናናል፣ የፈሩትን አይዟችሁ ይላል፣ ሁሉን ነገር ያደርጋል። እግዚአብሔር የደከሙትን ያነሳል። You name it፣ ደካም በሉት በሙሉ ነገር ላይ እግዚአብሔር መፍትሄ solution አለው። መጽሐፍ ቅዱስ ሲናገር ግን እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው። እንኳን እግዚአብሔር ተቃውሟችሁ የተቃውሞ ሰልፍ ወጥቶባችሁ ይቅርና አለቃችሁ ተቃውሟችሁ በሰላም አትመለሱም ወደ ቤታችሁ። እግዚአብሔር ትዕቢተኞችን ይቃወማል። በአሁኑ ጊዜ ደግሞ በትዕቢታቸው ምክንያት፣ በቴክኖሎጂያቸው ምክንያት፣ በእውቀታቸው ምክንያት we have everything፣ እግዚአብሔር አያስፈልገንም። የቀደመው ዘመን አቅም ስላልነበራቸው natural disaster ኦችን ለመመለስ፣ የተፈጥሮ ነገሮችን ለመመለስ የአንዳንድ ጥያቄ ምላሽ ስላልነበራቸው ከነሱ በላይ ኃይል ባለው መታመናቸው እውነት ነው እግዚአብሔር ብለው ማመናቸው። አሁን ግን እኛ አሜሪካኖች፣ እኛ ምዕራባውያኖች በእውቀት ስለበለጸግን፣ በቴክኖሎጂ ስለበለጠግን፣ በችሎታችን ስለበለጸግን we don't need supernatural የሆነ power፣ እኛ control አርገነዋል፣ እግዚአብሔርን አንፈልግም ብለው ራሳቸውን ማምለክ የጀመሩበት፣ ለምኞታቸው አሳልፈው የተሰጡበት ዘመን ነው። ትዕቢታቸው ጢም ስላለ እግዚአብሔር ትዕቢተኞችን ይቃወማል ስለሚል ይኸው ተቃወማቸው። ይህ ኮሮና ደግሞ ሲመጣ ቀድሞ የመታው ዓለም የተመካችባቸውን ትምክታችን ያለቻቸውን ታላላቆቹን ነው የመታው። አንዳንዴ እንደዚህ ሲባል እሰማለሁኝ። ኮሮናን ያጋነነው ምዕራቦችን ስለመታ ነው እንጂ እኛ አካባቢ ቢሆን እነ ኢቦላ ጋር ቢሆን ኢትዮጵያ ውስጥ የሆኑ ድርቆች አሉ፣ አፍሪካ ውስጥ የሚሆኑ ጦርነቶች አሉ፣ እነ ሊቢያ ጋር እየሆኑ ያሉ ችግሮች አሉ። ማነው ዞር ብሎ ያያቸው? መቼ ተጋነኑ? Of course አልተጋነኑም። ምክንያቱም ይሄ ሲመጣ የመታው መጀመሪያ ላይ የመታው እነኚህ ነው። ሚዲያ ስለሆነ ሳይሆን እግዚአብሔር ትዕቢታቸውን ስለመታው ነው። ዋናው ግን ወገኖች በካንሰር ቢሆን፣ በሆነ ጨረር ቢሆን፣ በኒውትሮን ቦምብ ቢሆን፣ በሆነ ነገር complicated በሆነ አይነት በሽታ ቢሆን እንደዚህ ችግር የመጣው እሺ፣ አሜሪካን የምታክል ሀገር እጅ የሰጠችው በሙሉ lockdown የሆነችው ጉንፋን ነው፣ በጉንፋን ነው። ኮቪድ-19 የኢንፍሉዌንዛ አይነት ነው፣ የጉንፋን አይነት ነው።
በጉንፋን ነው እጅ የሰጠችው። ለጉንፋን ነው በዚህ ቅርብ ጊዜ ውስጥ lockdown ዓለም በሙሉ የሆነው። ቀላል በተባለው፣ በትንሽ በተባለው በዛ ነገር ነው ዓለም በሙሉ ብርክ የያዘው። በተጨማሪ በር ዘግቶ መቀመጥና እጅ መታጠብ ወገኖች መፍትሄ ቢሆን ኖሮ፣ if ይሄ ኮቪድ-19 የሚባለው ኮሮና ቫይረስ random ብቻ ቢሆን ኖሮ፣ ስትጠነቀቁ ከተጠነቀቃችሁ ሰላም ትሆናላችሁ፣ ካልተጠነቀቃችሁ ደግሞ ትያዛላችሁ የሚለው ፎርሙላ የሚሰራ፣ ዝም ብሎ randomly ያልተጠነቀቀውን መንገድ ላይ ያገኘውን እየያዘ ብቻ የሚሄድ ቢሆን ኖሮ፣ ይሄ ቢሆን ኖሮ principle ኡ ወገኖች፣ እንዴት ታላላቆችንና ነገስታቶችን ቀድሞ ያዛቸው? በንጽህና ጉድለት ከሆነ የሚመጣው፣ በመራራቅ ብቻ መከላከል ከተቻለ እንዴት ነው ንጉስ የሆነው ልዑል የሆነውን ልዑል ቻርለስን አስቀድሞ እንዴት ያዘው? ለብቻው የሚኖረውን Prince ቻርለስን፣ በአሜሪካ የሚኖሩ ሴኔተሮችን እንዴት አስቀድሞ ያዛቸው? የካናዳውን ፕሬዚዳንት ወይም prime minister ኡን እንዴት ያዘው? የጀርመኑን ቻንስለር እንዴት ያዘው? የሆሊውድ ውስጥ ማንም የማያገኛቸውን celebrity የሆኑትን ሰዎች እንዴት አስቀድሞ ያዛቸው? በመነካካት ከሆነ፣ በንጽህና ከሆነ ወገኖቼ፣ በንጽህና ጉድለትና በትንፋሽ ብቻ የሚመጣ ከሆነ እንዴት አሜሪካኖችን እየተጎዱ ኢትዮጵያውያኖች ሰላም ሆነን? እየታበይኩ አይደለም፣ ዘራፍ እያልኩ አይደለም። ግን how come ጅማሬው እንዴት እንደዛ ሆነ? ይሄ ድምፅ ካልሆነ፣ ይሄ መልእክት ካልሆነ፣ ይሄ የሚናገረው ነገር ከሌለው then what? እንደ ክርስቲያን ጆሮአችንን ከፍተን በምድር ላይ ስንኖር ሁኔታዎችን በሙሉ እኔ personally በዓለም ላይ እግዚአብሔር ፍጥረቶችን በሙሉ ይቆጣጠራል ብዬ አምናለሁኝ። ቅድም መነሻ ላይ እንዳልኳችሁ የእኔ እምነት ያ ነው። የማስተምረውንም የምናገረውንም የተናገርኩበት ምክንያት ከዚህ እምነት ተነስቼ ነው። እግዚአብሔር አምላክ እኛን ፈጥሮ ለሆነ እንካላችሁ ብሎ ርቆ የሚያየን አይደለም። እያንዳንዷን እንቅስቃሴ እግዚአብሔር ያያል። ያለ እግዚአብሔር ፍቃድ የሆነ አንዳች ነገር በምድር ላይ የለም። አንዳች ነገር የለም። በተለይ በዚህ መጨረሻው ዘመን እንዲህ አይነት ነገሮችን ስታዩ እግዚአብሔር ካልሆነ በስተቀረ ወገኖቼ፣ እንዴት አሜሪካን የሚያክል ሀገር ለጉንፋን እንደዚህ ብርክ ይይዘዋል? እንዴት አሜሪካን የሚያክል፣ እንዴት ምዕራባውያንን የሚያክል we are somebody ያሉትን እነኝን ሀገሮች እንዴት እጅ ያሰጣል? ዓለምን በሙሉ በ11 ቀን ውስጥ እንዴት locked down ይደረጋል? በዘመናት ሆኖ የማያውቅ፣ ጦርነት ያላደረገው፣ በሽታ ያላደረገው፣ እልቂት ምንም ነገር ያላደረገው እንዴት የዓለምን ቤተክርስቲያን በሙሉ እኩል በአንድ ጊዜ ጸጥ አድርጎ በር ያዘጋል? ይሄ ከሌላ በሽታ የተለየ እንዴት አይሆንም ግን ወገኖች? ይሄ እንዴት ነው የእግዚአብሔር ድምፅ የማይሆነው? በዓለም ላይ እንደ ኮሮና ቫይረስ በነገስታቶች ሁሉ ላይ በሙሉ፣ አሁን በሆነ አንድና ሁለት አይደለም፣ በነገስታቶች ሁሉ ላይ፣ በሳይንቲስቶቹና በጠበብቶቹ ሁሉ ላይ በአንድ ጊዜ ብርክ ያመጣ ያስደነገጠ ሌላ በሽታ አለ ወይ? እነ ኢቦላ ሲመጡ እዛ location ያሉ ወይ የተያዙትን ያደርጋሉ፣ ወይ የሆነ ቦታ ላይ ሲመጣ የተወሰነ ነገር ያደርጋል። HIV ቫይረስ በመጣበት ዘመን ላይ ከተወሰነ ጊዜ ጀመሩ፣ ከአፍሪካ ነው አሉ፣ እየሰፋ እየሰፋ ሲመጣ focus እያደረጉ still ይነጋገራሉ፣ ግን still ብርክ አላስያዘም፣ በር አላዘጋም። በዓለም ላይ በአንድ ጊዜ በሙሉ እንደዚህ ብርክ ያስያዘ፣ እንደ ኮሮና ነገስታቶችን ያስደነገጠ፣ ያንበረከከ፣ ቀበቶ ያስፈታ ኮሮና ቫይረስ ከእግዚአብሔር ካልሆነ then what? የመጨረሻው ዘመን መቅሰፍቶች አንድ ቦታ ቢጀምሩም ግን መጨረሻ ላይ ዓለም international ነገርን ነው የሚነካኩት። አሁን globalization ኑን ስታዩት፣ ዓለም አቀፋዊነቱን ስታዩት፣ አንድ ቦታ የተባለ ወዲያውኑ መሰማቱን ስታዩት፣ ሁሉም መዳረሱን ስታዩት፣ ይሄ የሁሉም ነገር ኔትወርክ አንድ መንደር ዓለም የመሆኗ ምክንያት መጨረሻ ላይ ሊመጣ ላለው ጥፋት ራሷን እያዘጋጀች ነው ያለችው። ይሄ የተጻፈ እውነት ነው ወገኖች። በመጨረሻው ዘመን የሚመጡ ከዚህ በኋላ ጦርነቶች ይመጣሉ። ኮሮና የመጨረሻው አይደለም። የጦርን ወሬ፣ ምጥ ጣርን ደግሞ ምጥን እናያለን፣ እንሰማለን። እንደዚህ አይነት በሽታዎች፣ ቸነፈሮች፣ የኢኮኖሚ መናጋቶች የመሳሰሉት መቅሰፍቶች እንደሚመጡ መጽሐፍ ቅዱስ ይናገራል። እንደ ክርስቲያን እና አድማጮቼን ማሳሰብ የሚፈልገው ነገር ክርስቶስ አዳኙ አድርጎ የተቀበለ እውነተኛ አማኝ በሙሉ የእግዚአብሔር መንፈስ ማደሪያ እንደሆነ መጽሐፍ ቅዱስ ደጋግሞ ይናገራል። እናንተ አሁን judge yourself ወገኖች፣ አድማጮች የሆናችሁ እኔ የምለውን አትስሙ። ከወዳጆቼ ጋር ተነጋገርኩ ያልኳችሁንም አትመኑ። ከዚህ ፊት የተጻፈውንም አትመኑ። ክርስቲያኖች ናችሁ። መጽሐፍ ሲናገር የመንፈስ ቅዱስ ማደሪያዎች እንደሆንን ይናገራል። ይሄ መንፈስ ደግሞ ዓለም የማያውቀውን ምስጢር ለእኛ እንደሚገልጥ መጽሐፍ ቅዱስ ይናገራል። ይህን ደግሞ ሰምተናል።
የጌታ መንፈስ በውስጣችሁ ካለ ዓለም ሊረዳው የማይችለውን መለኮታዊ ነገር መረዳት ትችላላችሁ። አሁን የመጣው ኮሮና ቫይረስ ከጌታ ዘንድ የሆነ መልእክት እንዳለው በዚህ ወቅት በጌታ ፊት በጸሎት የተንበረከኩ ወገኖች ሁሉ የሚመሰክሩት ነው። እየጸለዩ ያሉ ቅዱሳኖች ሁሉ የሚናገሩት እውነት ነው። የማይዋሽ መንፈስ ቅዱስ በብዙ ወገኖች ውስጥ ሆኖ ሌት ከቀን እየማለደ ሌት ከቀን እየቃተተ ነው ያለው። እኔ ንስሐ መግባታቸውን አልንቀውም። በእነሱ ምክንያት እግዚአብሔር ምሕረት እንዲያደርግልኝ ይልቅ ጌታ ጉልበትን ይስጣቸው እላለሁ። በአንደኛ ዮሐንስ 2:27 ላይ ማንም ሊያስተምራችሁ አይችልም እንደሚለው ውስጣችን ያለው ይሄ መንፈስ ምን ይላል? እንደ ክርስቲያን ስትጸልዩ፣ ስትንበረከኩ፣ ቃሉ ጋር ስትጣበቁ የግድ ቤት ውስጥ ስለተዘጋን ሁላችን ወደዚህ ነገር መጥተናልና መንፈሳችሁ ምን ይላል? እሱን አዳምጡና እሱን ተከተሉት። እስከሰማሁት እስካየሁት አብሬ እየተካፈልኩኝ እንዳለሁት ቅዱሳንና ወገኖቼ በእግዚአብሔር ፊት ይሄንን ምሕረት እንዲያደርግልን ወንድሞች እህቶች እየጸለዩ ነው ያሉት። ንስሐ እየገቡ እየጸለዩ ነው ያሉት። ለእኔ ብቻ አይደለም ንስሐ የምገባው፣ በኢትዮጵያ ላይ የሆነው ነገር እኔን ይመለከተኛል። ተዘቅዝቆ የተሰቀለው እነኛ የሰቃዮቹ ጉዳይ እኔን ይመለከተኛል። ቤት የፈረሰባቸው የአፍራሾቹ ጉዳይ እኔን ይመለከተኛል። በብዙ አመፅና እርኩሰት ያሉ እዚህ ምዕራባውያን እንደምንኖር የምዕራባውያኖቹ ትዕቢት እኔን ይመለከተኛል። ንስሐ ገብቼ ልጨርሰው የማልችል ህልቆ መሳፍርት የሆነ ነገር በፊቴ ያለ፣ በእግዚአብሔር ፊት ወድቀን ምሕረት የምንለምንበት፣ ራሳችን የምናጸዳበት፣ ለሌሎች ደግሞ ይህንን የክብር ወንጌል ልንነግር የምንነሳበት ደጅ ነው። ከኛ ብቻ ሳይሆን ከነሱም ወገባቸው ስለተፈታ ለወንጌል ክፍት ናቸው። የወንጌል በር ተከፍቶልናል። በዚህ ምክንያት ከፊታችን የሚመጡ መከራዎችን ጸልየን ለምናስቀራቸው አይደለም። ሊሆን ያለው ነገር ግድ ነው። የሚሆነው ግን በእግዚአብሔር ፍቃድ እግዚአብሔር ይሁን ስላለ የሚመጡ ናቸው። ኮሮና ቫይረስም በእግዚአብሔር ፍቃድ የመጣ የማንቂያ ደወል ነው። ብዙዎቻችን እንዳንጠፋ ከሞትንበት ከተኛንበት ሊያነቃን የመጣ የማንቂያ ደወል ነው። በእኔ ምልከታ ወገኖች፣ እንደ ኮሮና አይነት የማንቂያ ደወሎችን በጸሎት ለማስቆም ከምናደርገው ልመና በተጨማሪ፣ ከዚህ በተጨማሪ በዚህ ወቅት ሰዎችን ለንስሐ ማዘጋጀት ያስፈልገናል። Just use the opportunity እና እድሉን ተጠቀሙበትና ለሌሎች ወንጌልን ንገሩ። ሌሎችን ከሞት እናድንበት፣ እኛም ራሳችንን እናጥራበት። ሰዎች እየሞቱ መሆኑ በጣም ያሳዝናል። ይሄ እውነት ነገር ነው። ጌታ ግን ለሁላችን በቂ የሆነ የንስሐና የጥሞና ጊዜ እየሰጠ ነው ያለው። በኮሮና የሞቱትንም ቢሆን with all respect እያዘንኩኝ እያሳዘነኝ ምህረትን እየጠየቅን በእግዚአብሔር ፊት ግን የሚሞቱት በሙሉ የንስሐ ጊዜ ተሰጥቷቸው ንስሐ ለመግባት እድል ሰጥቷቸው ነው። በአንድ ደቂቃ ሲጥ የሚያደርግ በሽታ አይደለም፣ ጦርነት አይደለም። ሲያዙ አውቀውት ሰው ለንስሐ ሊዘጋጅ የሚገባው አይነት ይሄ ከእግዚአብሔር ዘንድ ካልሆነ፣ ይሄ ሰዎችን ለንስሐ ለማዘጋጀት የመጣ ካልሆነ then what? በዚህ ወቅት ጊዜ ስለሌለኝ አላሰብኩበትም ነበረ የሚል ሰው ልጅ የሰው ልጅ እስከማይኖርበት ድረስ ሁሉም የንስሐ እድል አግኝቷል። የተያዙትም በህይወት ያሉትም እቤታቸው ቁጭ ብለው ሁሉም የሰው ልጅ በሙሉ እንግዲህ እስከማውቀው ድረስ እስከ ገጠር ሀገር ቤት ድረስ ያሉ locked ሆነው በዓለም ያሉ በሙሉ እኩል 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 የንስሐ ጊዜ አግኝተው የማሰቢያ ጊዜ አግኝተዋል። ዞር ብለው ራሳቸውን ሰብሰብ ብለዋል። Busy life ነው ብዙዎቻችን የምንለው። ከ busy life ተቆርጠን ሳንወድ በግድ ተቆርጠን ቁጭ ብለን meditate ለማሰብ ራሳችንን ወደኋላ ለማሰብ እድል ተሰጥቶናል። ስለ ቤተሰቦቻችን ንስሐ እንድንገባ፣ ስለ family ያችን ንስሐ እንድንገባ፣ ስለ አገልግሎት፣ ስለ ህይወታችን፣ ስለ ሁሉ ነገራችን፣ ስለ መንገዳችን ንስሐ ገብተን እንድንስተካከል እግዚአብሔር የኮሮናን ቫይረስ ጥሪ ደወል አድርጎ በሰው ልጆች ላይ አምጥቶታል። ልባችሁን አዳምጡት። መንፈስ ቅዱስ ምን ይላል? እናንተ ዘመናት የመጣችሁ 20፣ 25፣ 10፣ 15 ዓመት በጌታ ቤት የኖራችሁ ያገለገላችሁ ወንድሞች እህቶች፣ መንፈስ ቅዱስ ምን ይላችኋል? በቃ እሱን ተከተሉት ብቻ። በኮሮና ቫይረስ ምክንያት ወንጌል ለዓለም ሁሉ ተሰብኳል። ደስ የሚለው ነገር ይሄ ነው። ሰዎች የንስሐ እድል በተደጋጋሚ አግኝተዋል። ንስሐ ሊገቡ የማይችሉ ሰዎችን፣ ልነግራቸው የማልችል፣ ልደፍራቸው የማልችል ሰዎችን በዚህ ምክንያት በወንጌል ደፍሬያቸዋለሁ። ተቻችለን የሆነ እንደዚህ ልካችንን ብለን የቆምን ሰዎችን፣ ፕሮፌሰሮቼ የነበሩትን፣ አብሬያቸው lab ሰራ የነበሩትን፣ adviser ኦቼ የነበሩትን ለመድፈር አቅም ሆኖኛል። እኔ ብዙዎች እንደዚህ የመድፈር አቅም ሆኗቸዋል። እግዚአብሔር አምላክ ይህንን እድል ሰጥቶናል። ይሄ የጥሪ ደወል ነው። የኮሮና ቫይረስ ከእግዚአብሔር የመጣ የእግዚአብሔር የሆነ የጥሪ ደወል ነው። ይህ ወረርሽኝ ከእግዚአብሔር ዘንድ ከሆነ እንደዚህ ይሆናል። ደግሞ ድንገት እንደመጣ በራሱ ጊዜ ድንገት ይጠፋል እንጂ ነገስታቶችና ጠቢባኖች አይደሉም የሚያቆሙት የኮሮና ቫይረስ። በሆነ በስምምነት በውል የሆነ አይነት analyst ኦች መጥተው ወይ ሳይንቲስቶች መጥተው አይደለም የሚያቆሙት። ድንገት እንደመጣ ድንገት ጥፍት የሚል አይነት በሽታ ነው የሚሆነው። ይህ የኮሮና ቫይረስ ከእግዚአብሔር ዘንድ ከሆነ ጠበብቶችና ተመራማሪዎች መድኃኒት አግኝተውለት የሚጠፋ ሳይሆን ድንገት እንደመጣ ድንገት እንደሚጠፋ በሽታ ነው የሚሆነው። ይህንን watch ታደርጋላችሁ። ሰዎች ሁሉ ድንገት ራሳቸውን በቤታቸው ውስጥ ተሸሽገው እንዳገኙት፣ ድንገት በአንድ ቦታ locked ሆነው እንዳገኙት፣ ድንገት ራሳቸውን እንደ ድሮ normal ስራቸውን ሲሰሩ ነው የሚያገኙት። በቃ ድንገት ነው የገባነው። ድንገት normally ስራችንን እየሰራን life ን ስንቀጥል ነው የምናገኘው። ከእግዚአብሔር ከሆነ ይሄ ይሆናል። ወገኖቼ፣ ይህ በሽታ ከእግዚአብሔር ዘንድ ከሆነ ረጅም ጊዜ ሳይቆይ በጥቂት ወራት ውስጥ ይጠፋል። በምድር ዙሪያ የፈጠረውን ፍርሃትና ድንጋጤ ግን በብዙዎች ውስጥ ተቀምጦ ይኖራል። እነ ፈንጣጣና ኮሌራ you name it ሌሎችን አይነት በሽታዎችን ስታዩቸው አንድ ጊዜ ከመጡ completely eradicate ለማድረግ ለአመታት የሚፈጅ ጊዜ ይፈጅባቸዋል። ይሄ በሽታ ግን እንደዛ ሳይሆን በጥቂት ጊዜ ውስጥ ከምድር ላይ እንደመጣ ድንገት መጥቶ እንዳስደነገጠ ድንገት ይጠፋል። ከእግዚአብሔር ዘንድ ስለሆነ ደግሞ ይሄ ይሆናል። ወገኖች፣ አንዳንዶችን ወደ እግዚአብሔር ሲያቀርብ የአንዳንዶችን ልብ ግን ሊያደነድን ይችላል የኮሮና ቫይረስ። በራእይ መጽሐፍ ላይ በመጨረሻው ዘመን ብዙ መቅሰፍቶችን፣ ብዙ እልቂቶችን፣ ብዙ እንደዚህ አይነቶችን ማህተሞቹ ሲፈቱ በሰዎች ልጆች ላይ ይመጡና ሲሶውን ይገድሉና መጽሐፍ ሲናገር ምን ይላል? በሕይወት የቀሩት ግን እግዚአብሔርን ሊሳደቡ ተነሱ እንጂ ንስሐ ግን አልገቡም ይላል። ሰው እንደዛም ሆኖ ወደ እግዚአብሔር አፉን ያላቅቃል እንጂ ንስሐ አይገባም። ልክ እንደዛ አሁንም ልባቸውን የሚያደነድኑ ራሳቸው ለጥፋት የሚያዘጋጁ ሰዎች obvious መኖራቸው አይቀርም። ግን ብዙ ሰው ጌታን ለመቀበል እግዚአብሔር ልባቸውን ሸርሽሮት ጥሩ ልብ ጥሩ fertile ቦታ አድርጓቸዋል በዚህ ምክንያት፣ በኮሮና ምክንያት። ስለዚህ ወገኖች፣ በምልጃና በጸሎት ወደ ጌታ በመቅረብ የሁላችን ቀዳሚ ምርጫ መሆን አለበት። በመጨረሻም የኮሮናን አሰረጫጨትና ወደፊትም የሚጠፋበትን መንገድ ከዚህ በፊት በምድር ከታዩ ወረርሽኞች ሁሉ ይለያል። ይሄ ነው አንዱ unique ከእግዚአብሔር የሚያደርገው። የትኛውም ወረርሽኝ በአንድ ጊዜ ምድርን በሙሉ ንክት አድርጎ አያውቅም እስከማውቀው ድረስ፣ ታሪክ እስከሚናገረው ድረስ። ያያችሁት ካላችሁ share አድርጉለት፣ ትምህርት ይሆነናል። ኮሮና ድንገት የመጣ ድንገት ዓለምን ሁሉ በእኩል ያስደነገጠ በሽታ ነው። እንደ ኮሮና ቫይረስ አይነት ዓለም አቀፋዊ ይዘት ላላቸው በሽታዎች በመጨረሻው ዘመን ላይ ስናይ እነኝህን መጽሐፍ ቅዱስ የምጥ ጣር መጀመሪያዎች ነው የሚላቸው። ገና ምጡ አለ፣ ገና ጦርነቱ አለ፣ ገና ጭንቀቱ አለ፣ ገና ረሃቡ አለ። ከዚህ በኋላም ቢሆን ከኮሮና የከፉ አስቸጋሪ ችግሮች በምድር ላይ እንደሚመጡ መጽሐፍ ቅዱስ ስለሚናገር ጠበብቶችና ነገስታቶች በጉልበታቸው ሊመጣ ያለውን አያስቀሩትም። ሳይንቲስቶች አያስቀሩትም። ተመራማሪዎች አያስቀሩትም። ምድር ልትቀበል ያላትን ልትቀበል ግድ ነው። ክርስቶስ ሊመጣ ግድ ነው። የመጨረሻው ዘመን ላይ ነው ያለነው። ባለቀ ዘመን ላይ ነው ያለነው። እኛም በጸሎታችን ልናስቀረው አይቻለንም። እንደዚህ አይነትን ነገር የጌታ ቀን እንደ ሌባ እንደሚመጣ በድንገት ስለሆነ ሁላችንም ራሳችንን ለተባረከው ተስፋችን የክርስቶስ መምጣት እያዘጋጀን በተጠንቀቅ ልንኖር ወገኖች ዘመኑ ግድ ይላል። ይሄ የምንዘናጋበት ጊዜ አይደለም። ይህንን የማንቂያ ደወል እድል ተጠቅመው ጌታ ይቅር እንዲለንና ምሕረቱን አብዝቶ ይህንን መቅሰፍት እንዲመልሰው አጥብቀን ንስሐ እየገባ መጸለይ ይገባናል። እግዚአብሔር ፊት መውደቅ ይገባናል። በእግዚአብሔር ፊት መውደቅ ይሻለናል። ንስሐ እየገቡ መጸለይ ወገኖች፣ ይሄ ሞኝነት አይደለም። እኔ ኃጢአት አልሰራሁኝም ብላችሁ የምትተዉት ነገር አይደለም። የሌሎቹ ኃጢአት ይመለከተናል። የረከሰው ምድር ስራ እኛን ይመለከተናል። ልንቃተት፣ ልንማልድ መጽሐፍ ቅዱስ፣ ለነገስታቶች ልንጸልይ መጽሐፍ ቅዱስ ያዛል። ለሌሎች ልንጸልይ መጽሐፍ ቅዱስ ያዛል። እንግዲያማ እንደኛ በመለያየት ያለ ኢትዮጵያዊ ወገኔ እንዴት ነው የማንጸልየው? እንግዲያማ እንደኛ መጠላላትን፣ ጥላቻን ፋሽን ላደረገን ወገኔ እንዴት ነው የማንጸልየው? እንዴት ነው ንስሐ የማንገባው? ንስሐ ተገብቶስ እንዴት ያልቃል? እየተንፈራፈርን በእግዚአብሔር ፊት ንስሐ የምንገባበት ይሄ የማንቂያ ደወል ነው። እኔ ስላልኳችሁ ቅስቀሳ ስለሆነ አይደለም። ወንድሞች እህቶች፣ ውስጣችሁን አዳምጡት። መንፈስ ቅዱስ ምን ይላችኋል? ይሄ ነገር የመጣው ዝም ብሎ ራንዳም ነው ወይ? ድንገት የሆነ ነገር ነው ወይ?
ከነገስታቶች ጀምሮ ወደ ታች እየወረደ እንደዚህ አይነት በሽታ በታሪክ ውስጥ ታይቶ ያውቃል ወይ? ነገስታቶችን በሙሉ የያዘ። ስለዚህ ወገኖች፣ ከዚህ ቫይረስ ለመዳን የፈለገ ሰው መደረግ ያለበት ጥንቃቄ እየወሰዳችሁ፣ መሆን ያለበትን ነገር እየወሰዳችሁ፣ ምክንያቱም መጽሐፍ ቅዱስ በእግዚአብሔር ታመኑ ብቻ ሳይሆን እግዚአብሔርንም አትፈታተኑ ስለሚል፣ ማድረግ ያለባችሁን ጥንቃቄ እያደረጋችሁ፣ መሆን ያለበትን ነገር እያደረጋችሁ፣ ነገር ግን ልባችሁን በእግዚአብሔር ላይ አበርቱት። ይሄ ነገር የሆነ ቅጣትንና መቅሰፍትን ብቻ ይዞ አይደለም ወደኛ የመጣው፣ ምሕረትን ይዞ ነው የመጣው። የእግዚአብሔርን ርኅራኄ፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ባለጡንቻነት፣ የእግዚአብሔርን ከአለቆች ከስልጣኖቶችና ከጠቢባኖች የበላይ መሆኑን በዘመናችን ያስመሰከረበት በሽታ ነው። እግዚአብሔር ታላቅ ነው። እግዚአብሔር ክቡር ነው። እግዚአብሔር ሕያው ነው። ለሰው ልጆች ያለው ፍቅሩ ጥልቅ ነው። ከጥልቅ ፍቅሩ የተነሳ ልንጠፋ ስላልፈለገ ይህንን አድርጓል። ይህንን አድርጓል። እግዚአብሔር አምላክ ለኛ ያለው ፍቅሩ ዛሬም አልተለወጠም። ይህንን ደግሞ የሚያውቅ አምላካችን እግዚአብሔር የሰዎችን ልብ ለወንጌል ማነሳሳት፣ ይህም ብቻ አይደለም፣ የማይናገር የሚናገር ከሌለ ወንጌል ስለማይዳረስ እኛንም ደግሞ ሊያነቃን፣ ለወንጌል ልባችንን ሊያቆም፣ እግዚአብሔር ሕይወት ከሰጠኸኝ፣ እስትንፋስ ከቀጠልክልኝ ወንጌልን እሰራለሁ። የብዙዎች ቃል ኪዳን፣ የብዙዎች commitment ነው በዚህ ዘመን ያለው ጸሎት። እንደዚህ እንድንል፣ ቤተ ክርስቲያን ራሷን እንድታጠራ፣ መሪዎቻችን ራሳቸውን እንዲቀድሱ፣ እኛም ስጋ ለባሽ ሰው መሆናችንን ሊያስመሰክር፣ እግዚአብሔር ብቻውን ኃያል መሆኑን ሊያስመሰክር ኮሮና ቫይረስን በእኛ ላይ አምጥቶታል። እግዚአብሔር ከላይ በተነው ማለት ግን አይደለም። እግዚአብሔር ለራሳችን ነው አሳልፎ የሚሰጠን። አንዳንዶች እንደሚሉት በተፈጥሮ ይምጣ፣ ከ lab ውስጥ አምልጦ የወጣ ይሁን፣ እንደዚህና እንደዛ ይሁን፣ we don't know፣ አላውቅም። ነገር ግን ሰዎች በሚሆንብን ነገር ላይ፣ ተፈጥሯችን ላይ በምናደርገው ነገር ላይ፣ environment ኡ ላይ በምናደርገው ነገር ላይ እጃችን የቆሸሸ ስለሆነ ይሄ ነገር መጥቶብናል። እግዚአብሔር አምጥቶብናል። ያመጣብን ደግሞ ሊያጠፋን ሊጨርሰን ሳይሆን ንስሐ ሊያስገባን ነው። ከእግዚአብሔር ለሆነ ነገር ምላሽ እንስጥ። ወንድሞች እህቶች፣ በፊታችሁ የእግዚአብሔር ሐሳብ የእግዚአብሔር መንፈስ አለና ለሱ ታዘዙ። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ።